የድሬ ፍሬዎች የበጎ አድራጎት ማህበር በድሬዳዋ አስተዳደር ላይ ለሚገኙ አነስተኛ ገቢ ላላቸው ተማሪዎችና ለጎዳና ተዳዳሪዎች የምገባ ፕሮግራም ከማካሄዱም ባለፈ በድል ጮራ ሪፈራል ሆስፒታል ለሚገኙና አስታማሚ ያጡ ወገኖችን በመደገፍ እንዲሁም ሌሎች በርካታ የበጎ አድራጎት ስራዎች ላይ በንቃት እየተሳተፈ ይገኛል። የድሬ ፍሬዎች የበጎ አድራጎት ማህበር መስራችና ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ በበርካታ ውጣ ውረዶች ውስጥ ሆኖ በድሬዳዋ አስተዳደር ላይ ባሉ 13 ትምህርት ቤቶች ውስጥ የሚማሩ 1200 የሚሆኑ ተማሪዎችን እየመገበ የሚገኝ ሲሆን በ2015 የትምህርት ዘመንም ይህንኑ በጎ ስራ ያስቀጠለ ሲሆን የሁልጊዜ አጋሩ የሆነውም Watch and Prayer እንዲሁም በሜሪላንድ የሚኖሩት ወይዘሮ ወጋየሁ ኃይሉ፣ በአውሮፓና በአሜሪካ የሚገኙ የአቶ አሰፋ ወልደ ጻዲቅና የወይዘሮ አበራሽ ውድመሙ ልጆችና ቤተሰቦች ብሎም የወስን ቢራቱ ቤተሰብ ጋር በጋራ በመሆን ምገባውን ሀ ብለው ጀምረዋል። አሁን ላይ የ2015 የትምህርት ዘመን መጀመሩን አስመልክቶ በርካታ ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በሀጂ መሐመድ አብዱላይ ኦክሰዴ መታሰቢያ ትምህርት ቤት አነስተኛ ገቢ ያላቸውን ተማሪዎች የመመገብ መርሃ ግብር በይፋ ተጀምሯል። በዚሁም መርሃ ግብር ላይ የተገኙት የድሬዳዋ አስተዳደር ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ የሆኑት ወይዘሮ ጫልቱ ሁሴን ወስን ቢራቱ እየሰራቸው ያሉት በጎ ስራዎችን እጅግ በጣም ጥሩ ስራ መሆናቸውን ተናግረው ሌሎች ባለሀብቶችም ሊያግዙት እንደሚገባም ነው ወይዘሮ ጫልቱ ሁሴን የተናገሩት።
ወሰን ቢራቱ የሚሰራው በጎ ተግባር ሌሎችም መውሰድ አለባቸው። በጣም ጥሩ ነው። ይህን ሁሉ ልጅ መመገብ ማለት ቀላል አይደለም። ስለዚህ ለሌላው ባለ ሀብትም ሰው ሀብት ስላለው እሱ እንዳለው ጥሩ ልብ ስላለው፣ ስለዚህ ሌሎችም እንደዚህ አይነት በጎ ተግባር ላይ ቢሰማሩ ከአላህም ያገኛሉ፣ ከነዚህ ከልጆችም ደስታ ይካፈላሉ።
የበጎ ስራ አምባሳደር ብሎም ለድሬዳዋና ለሀገራችን ኢትዮጵያም ጭምር አራያ የሆነ ስራ እየሰራ ያለው ወስን ቢራቱ በምግብ እጦት ምክንያት ትምህርት ቤት እንዳይቀሩ ተማሪዎችን ከፍተኛ አስተዋጽኦ እየተወጣ እንደሚገኝ የድሬዳዋ አስተዳደር ትምህርት ቢሮ ምክትል ቢሮ ኃላፊ የሆኑት አቶ አቡበከር አዶች ተናግረው ሌሎቹም የወስን ቢራቱን አርአያ ተከትለው ሊሰሩ እንደሚገባም ነው አቶ አቡበከር አዶሽ በዕለቱ በመገኘት መልእክታቸውን ያስተላለፉት።
ዛሬ የተማሪዎች ምገባ ፕሮግራም እንደዚህ አንድ የበጎ ስራ አምባሳደር የሆነ አንድ ወንድማችን ለድሬዳዋ አርአያ የሚሆን ለአገርም ምሳሌ የሚሆን ሰው ወሰን ቢራቱ የሚባል በጣም የምንወደው በአመራርም በባለሙያም ሆነ የሆነንም በጣም የምናከብረው ስለ ሰው ሲያዝን ያደገ ሰው ይህን የተቀደሰ ስራ ሲሰራ ለሌሎችም አርአያ የሚሆን ሰው መሆኑን እያሳየን የነገ አገር ተረካቢዎችን አብልተን አሳድገን በምግብ እጦት ከ class እንዳይቀሩ ቀንና ማታ የሚያስብ ሰው ስለሆነ ፈጣሪ እንደዚህ አይነት ሰዎች ያብዛልን። ሌሎችም ከዚህ ሰው ተማሩ እንላለን።
የ2015 የትምህርት ዘመን የምገባ ፕሮግራምን Watch and Prayer እንዲሁም በሜሪላንድ የሚኖሩት ወይዘሮ ወጋየሁ ኃይሉ፣ በአውሮፓና በአሜሪካ የሚኖሩት የአቶ አሰፋ ወልደ ጻዲቅና የወይዘሮ አበራሽ ውድመሙ ልጆችና ቤተሰቦች ብሎም የወስን ቢራቱ ቤተሰብ በጋራ በመሆን የምገባ መርሃ ግብሩን ማስጀመር መቻሉን የድሬ ፍሬዎች የበጎ አድራጎት ማህበር መስራችና ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ ተናግሮ የአሁኑ ዓመት የምገባ መርሃ ግብር ፍጹም በደስታና በልዩ መነቃቃትና ሞራል መጀመሩንና ነገር ግን ይህንን የምገባ መርሃ ግብር ሲካሄድ በርካታ ውጣ ውረዶች እንዳሉና ለዚህም ሁሉም የህብረተሰብ ክፍሎች ሊረዱትና ሊደግፉት እንደሚገባም ነው አቶ ወስን ቢራቱ የተናገረው።
ዛሬ 2015ን በፈጣሪ ረዳትነት እንዲሁም Watch and Prayer Ministry እንዲሁም ታክሲ ቤተሰቦች እንዲሁም ባለቤት ቤተሰቦች ባጀመርነው የትምህርት ምገባ ፕሮግራም ላይ ተገኝተን ዛሬ ደስ የሚል ሌላ ጊዜ ካሳለፍነው ይልቅ 2010፣ 2011፣ 12፣ 13 ካሳለፍነው በጣም ደስ የሚል 14 ካሳለፍነው የምገባ መርሃ ግብር በጣም የረካሁበት አመቱን የጨረስኩ ነው የመሰለኝ። ዛሬ መግቢያቸው ደስ የሚል በደስታ የተሞላበት ቀን። እንግዲህ በጣም አሁን ቻሌንጁ እንግዲህ የምታዩት በጣም የትራንስፖርቱ ነገር high ሆኗል። ምግብ፣ ቁሳቁሱ፣ ዘይቱ፣ ፉሉ፣ ቅንጬው፣ ሰራተኞቹ ደሞዝ በጣም high ሆኗል። ጥሬ እቃው በጣም high ሆኗል። እንግዲህ ይህ እያለ ነው እንደውም ጨምረን 12 ትምህርት ቤት እያሉን አንድ ትምህርት ቤት በጣም ስለምኑ ጨቀጭቆ ነው የነገ ተስፋ የሚባል ትምህርት ቤት 100 ልጆችን ጨምረን ባሉት ላይ ለመቀጠል አድርገናል። እንግዲህ እንደ ፈጣሪ የሃይማኖት አባቶች፣ የሃይማኖት ሁሉም ተቋም ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ የትኛውም ፕሮቴስታንት የሃይማኖት ተቋሞች እንዲሁም አስተዳደሩ ያለብንን የትራንስፖርት ችግር፣ ያለብን አንዳንድ የማቴሪያል ችግር፣ የአንዳንድ የመስሪያ ቦታ ትልቅ challenge ነው። እንጨት ታራግፋለህ ምናምን፣ እሱ በጣም ትልቅ challenge ነው። እንጨት ማራገፊያ የእናቴ ቤተሰቦች ግቢ ውስጥ ነው ያለነው። እዛም አንድ challenge ነው የሆነብን። ይሄ ጉዳይ ሁሉም እዚህ ቦታ ዘር፣ ብሔር፣ ጎሳ ሳንል እየሰራን ያለ ነው እና ነገሩ ተወዷል። ሁለት ልጅን መግቦ መሸኘት በሚከብድበት ጊዜ የሁሉ ተማሪ አብልቶ ሸኝቶ መሄድ የሚከብድበት ጊዜ ውስጥ ነው ያለ ነው እና እንደ በፈጣሪ ስም ሁላችንም ከጎን ቢሆኑልን 2015 ሌላም ትምህርት ቤት አዳርሰን መሄድ አቅም አለን ብዬ ጥሪ ያደርጋለሁ። ፈጣሪ ይርዳን፣ ፈጣሪ ባርካችሁ፣ ሁላችን ሀገራችን ሰላም ያድርግልን።
ምገባ መርሃ ግብሩ ላይ ተጠቃሚ የሆኑ ተማሪዎች በበኩላቸው ከዚህ ቀደም ምግባቸውን ሳይበሉ ትምህርት ቤት ይመጡ እንደነበር ተናግረው፣ አሁን ላይ ግን ወሰን ቢራቱ በሚማሩበት ትምህርት ቤት ድረስ በመምጣት የምገባ ፕሮግራም ስላካሄደላቸው በእጅጉ መደሰታቸውንም ተናግረዋል።
ቁርሴን ከቤት በልቼ አልመጣሁም። እዚህ ወሰን ቁርሴን እንዳበላኝ ትምህርቴንም በደንብ እከታተላለሁ።
እኔ ቁርሴንም አልበላሁም፣ ደሃ ነኝ። ያው ወሰን አበላኝ፣ አመሰግናለሁ። ትምህርቴንም በደንብ እማራለሁ። ከቤት ስመጣ አልበላሁም እና ወሰን ቢራቱ ቁርሴን አበላኝ።
እኛ ምግብ ሳንበላ ትምህርት ቤት የምንመጣ ወስንም በጣም እናመሰግናለን። ትልቅ ደረጃ ላይ በማድረስ በጣም እናመሰግናለን። በጣም ልናመሰግነው ይገባል። እንወድሃለን።